የባህር ዳር ዩኒቨርሲቲ በሀገር ግንባታ የምሁራን ሚና በሚል መሪ ሀሳብ የምሁራን የምክክር መድረክን እያካሄደ ነው።
በመድረኩ እንግዲህ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ፣ የዩኒቨርሲቲው አመራሮችና መምህራን እየተሳተፉ ናቸው።
በኢትዮጵያ የቅርብም ሆነ የረዥም ጊዜ ታሪክ የምሁራን ሚና በተለያየ መልኩ እንደሚስተዋል በመድረኩ ላይ ተገልጿል። በቅርቡም ኢትዮጵያ ገጥሟት ከነበረው የጸጥታ ችግር እንድትወጣ ምሁራን የነበራቸው አስተዋጽኦ ከፍተኛ እንደነበርም ተጠቅሷል።
እውነት ነው። አሁን ላይ እንግዲህ ኢትዮጵያ ያሉባትን ችግሮች በአግባቡ አጥንቶ የመፍትሄ አቅጣጫዎችን በማመላከት በኩል የሚጠበቅባቸው ድርሻ እንዲወጡም ጥሪ ቀርቧል። በውይይት መድረኩ በሀገራዊ ጉዳዮች ላይ የምሁራንን ሚና የሚዳስሱ ጽሁፎች በባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኘና ሌሎችም ምሁራን ቀርበው ውይይት ተደርጎባቸዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው።
የተወደዳችሁ ተመልካቾቻችን፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር ፍሬው ተገኝ ባህር ዳር ከሚገኘው ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልን ዶክተር፣ እንዴት አድረዋል?
እናመሰግናለን። እንግዲህ ወደ መጀመሪያው ጥያቄያችን ነው የምናልፈው። በኢትዮጵያ የቅርብም ሆነ የረዥም ጊዜ ታሪክ የምሁራን ሚና እንዴት ይገለጻል ከሚለው ጥያቄ ነው የምንጀምረው።
እሺ፣ አመሰግናለሁ። እንግዲህ ኢትዮጵያ በጣም የረዥም ታሪክ ባለቤት ባለጸጋ ሀገር ናት። በአጋጣሚ ደግሞ ከፍተኛ ትምህርት የሚባለው ወይም ዘመናዊ ትምህርት በአንጻራዊነት በጣም አጭር እድሜ ነው ያለው እና የምሁራን ሚና ከሚለው እና ከታሪክ ጋር ስናያይዘው፣ ጥንታዊ ታሪካዊነቷን ስናይ የሀገር በቀል ትምህርትንና የሀገር በቀል እውቀትን ይዘን የምሁራንን ሚና ካላየን በስተቀር በዘመናዊ ትምህርት ያፈራናቸውን ምሁራን ሚና አገሪቱ በአግባቡ እና በልኩ ተጠቅማለች ብዬ መናገር ይከብደኛል። እና ከዚህ አንጻርም ነው መንግስት አሁን ላይ የእውቀት ተቋማት ላይ ነው አብዛኞቹ ምሁራን ያሉትና በዩኒቨርሲቲዎችና በምርምር ተቋማት እነዚህ ምሁራን በትክክል አገሪቱ ያለችበትን ሁኔታ ተረድተው አውቀው ለችግሮቿ በእውቀት ላይ የተመሰረተ መፍትሄ እንዲያመጡና የእድገቷ የብልጽግናዋ ዋና ተዋናኝ እንዲሆኑ በማሰብ የተዘጋጀው ይሄንን ክፍተት ለመሙላት ነው ብዬ አምናለሁ።
እንግዲህ ምሁራን ከመንግስት ጋር ተቀራርቦ በመስራት በሀገረ መንግስት ግንባታ ላይ የሚጠበቅባቸውን ሚና ሊወጡ እንደሚገባ ብዙ ጊዜ ይገለጻልና ምን አይነት ሁኔታዎች ናቸው ምሁራን በሀገረ መንግስት ግንባታው ላይ እንዲሳተፉ መመቻቸት ያለባቸው?
ትክክል ነው። እንግዲህ በዚህ ውይይት ካነሳናቸው ነገሮች አንዱ የረዥም ጊዜ ታሪክ ባለቤት ሆና እያለ፣ የረዥም ጊዜ የመንግስትነት ታሪክ ያላት ሀገር ሆና እያለ አሁንም ግን የሀገረ መንግስት ግንባታው ያላለቀው ለምንድን ነው የሚለው በነገራችን ላይ አንዱ የተነሳው መሰረታዊ ጥያቄ ነው። ምሁራን ሚናቸውን ይጫወቱ ዘንድ መንግስት እንግዲህ ለሕዝብ ይበጃል ያለውን እቅድ አቅዶ ለሀገር ግንባታ በሚያደርገው ጥረት ውስጥ ዘመናችን እንግዲህ በሳይንስና ቴክኖሎጂ የእውቀት ዘመን የሚመራ ነው። የእውቀት ገበያ ነው ያለው፣ በእውቀት ላይ የተመሰረተ። በዚህ ላይ ሚናቸውን መወጣት ይችሉ ዘንድ የመጀመሪያው አገራቸውን መረዳት ነው። ያለውን ችግር ከስረ መሰረቱ ማወቅ ነው፣ መለየት ነው። አገራችን ተስፋዎቿ በትክክል ምንድን ናቸው? ለዚያስ የምሁራን ሚና በትክክል በግልጽ ተለይቷል ወይ የሚለው ላይ መነጋገር ነው እና ለዚህ የሚያስፈልገው ተቀራርቦ መስራት ነው። በአንድም በሌላም ምክንያት በተለያየ ጊዜ የነበሩ መንግስታትና በአጭር ጊዜ የዘመናዊ ትምህርት ታሪክ ውስጥ የነበሩ ምሁራን ተቀራርበው ሰርተዋል ማለት የሚቻልበት ሁኔታ የለም እና ይህንን አዚም ይህንን አዙሪት ሰብሮ መንግስትና ምሁራን በትክክል የሚጠበቅባቸውን ሚና መጫወት ይችሉ ዘንድ የመጀመሪያው መሆን ያለበት ተቀራርቦ መነጋገር ነው። መነጋገር ሲባል ደግሞ ምሁራን በትክክል ከሚናቸው አንጻር መነጋገር ያስፈልጋል በሚል ነው እና ምሁራን ያው በተለይ ደግሞ ዩኒቨርሲቲዎች እስካሁን ከፍተኛው ሚና እየተጫወቱ ያሉ የመንግስት ዩኒቨርሲቲዎች ስለሆኑ፣ የህዝብ ተቋማት ስለሆኑ፣ ለህዝብ አገልግሎት ስንሰጥ ህዝብ ከወከለው መንግስት ጋር ተቀራርቦ መስራት የግድ ይላል እና መንግስት ምሁራን የሚጠይቋቸውን ጥያቄዎች የመመለስ፣ ምሁራን የምሁራዊ ሚናቸውን መወጣት ይችሉ ዘንድ የሚያስፈልጓቸውን ነገሮች ማሟላት ከመንግስት የሚጠበቅ ሆኖ፣ ምሁራን ደግሞ የቀን ተቀን ተልዕኳቸውን በእውቀት ላይ የተመሰረተ መፍትሄ ያመጡ ዘንድ፣ በተለይ አገሪቱ የምትፈልገውን የሰለጠነ የሰው ኃይል ለማፍራት፣ ትውልድ ለመገንባት፣ ህዝብ ለማንቃት፣ ችግር ፈቺ ምርምር ለመስራት፣ ያንን ችግር ፈቺ ምርምር ከሰሩ በኋላ ደግሞ በምርምር ውጤት ላይ ተመስርተው የህብረተሰቡን የሀገሪቱን ችግር በመፍታት ረገድ ደግሞ ከመምህራን የሚጠበቀውን ከምሁራን የሚጠበቀውን ሚና መወጣት ይኖርባቸዋል ብዬ አምናለሁ።
ከሰሞኑ እንግዲህ በሀገር ግንባታ የምሁራን ሚና በሚል በተለያዩ አካባቢዎች የምክክር መድረኮች እየተካሄዱ ናቸውና የዚህን የምክክር መድረኮች ፋይዳቸው እንዴት ይገለጻል?
ፋይዳቸው በጣም በጣም ከፍተኛ ነው። በነገራችን ላይ ይሄ ውይይት የተጀመረው መጀመሪያ ከዩኒቨርሲቲዎች ነው ተጀምሮ፣ መንግስት ደግሞ እንደዚሁ የመወያያ ሰነዶችን በምሁራን እንዲዘጋጁ ተደርጎ የወረደው። ምናልባት ከዚህ በፊትም ዘግባችሁታል። የኮተቤ ትምህርት ዩኒቨርሲቲና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች በቅንጅት ሆነው አዲስ አበባ ላይ እንደዚሁ የምሁራን ሚና በአገሪቱ እድገት፣ በአገር ግንባታ የሚል ህዳር ላይ የተካሄደ አንድ መድረክ ነበረ። አሁን ቀጣዩ ድሬዳዋ ዩኒቨርሲቲ ለማዘጋጀት ይህን አስቧል። እንግዲህ አገር ከምሁራኖቿ መጠቀም ትችል ዘንድ እንደዚህ አይነት መድረኮች በጣም በሰፊው በሁሉም ተቋማት በተደጋጋሚ ጊዜ እንዲካሄዱ ይጠበቃል። በየተቋማቱ የተለያዩ አውደ ጥናቶች ይካሄዳሉ። ታዋቂ ሰዎች ከሀገር ውስጥም ከውጭም እየመጡ ያቀርባሉ። የእነዚያ ቀጣይ ስራ ተደርጎ መታየት አለበት። ከዚህ በላይም መድረኮች እየተዘጋጁ የምንመካከርበት ሁኔታ ይኖራል ብለን እናስባለን። እንግዲህ እንደሚታወቀው እንደ ሀገር አካታች የውይይት መድረኮች ይዘጋጃሉ ተብሎ በኮሚሽን ደረጃ ትልቅ ተስፋ የተጣለበት የውይይት መድረኮች ይመጣሉ። በዚያም ምሁራን የዜግነት እና ምሁራዊ ሚናቸውን ይጫወቱ ዘንድ እንዲህ አይነት መድረኮች በስፋት እንደሚዘጋጁ እናምናለን። የምሁራንም አንዱ ጥያቄ ይሄ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ።
እንደዚህ አይነት መሰል መድረኮች በእርግጥ ውይይቶቹ መካሄዳቸው ምሁራን እንዲነቃቁና በሀገር ግንባታ ላይ የራሳቸውን አስተዋጽኦ እንዲያበረክቱ ትልቅ ፋይዳ እንደሚኖረው እሙን ነው። ነገር ግን አንድ ጥያቄ ላነሳ ወደድኩኝ። መሰል መድረኮች ላይ የሚደረጉ ውይይቶች፣ ሀሳቦች መሬት ላይ ወርደው ወደ ተግባር ተጨባጭ በሆነ መልኩ እንዲፈጸሙ ምን ነገሮች እየታሰቡ ነው? ምን እየተሰራ ነው? ወይንም ደግሞ ምን መሰራት አለበት ይላሉ?
ልክ ነው። እንግዲህ የምሁራን ሚና በነገራችን ላይ በህብረተሰብ ደረጃ በመንግስት ደረጃ ጎልቶ ላይታይ የሚችልበት አጋጣሚ ይኖራል ብዬ አስባለሁ። እስካሁን ቅድም ባልኩት ምክንያት መንግስትና ምሁራን ተቀራርበው አብረው ባለመስራት የሚጀመሩ ጅማሮዎች ቀጣይነት ሳይኖራቸው እየቀረ፣ በተለይ ምሁራንን ከመጠቀም አንጻር ያለው ተቋማዊ የአሰራር ስርዓታችን በዚህ ረገድ ክፍተት የነበረው ስለሆነ፣ እነዚህ ተቋማት ዩኒቨርሲቲዎች የመንግስት ተቋማት ናቸው። ከመንግስት ጋር ግን አብሮ ከመስራት አንጻር ይሄኛው ክፍል ለመንግስት እንዲህ አይነት የፖሊሲ ብሪፎችን ማቅረብ አለበት። እነዚህ ደግሞ በሀገሪቱ የተለያዩ የሴክተር ሚኒስትሪዎችና ቢሮዎች ገብተው መፍትሄ ማምጣት አለባቸውና በመሳሰሉት ቀጣይ ከማድረግ አንጻር፣ ተቋማዊ ከማድረግ አንጻር ክፍተቶች እንደነበሩ እናምናለን። አሁን ላይ ምናልባት መሆን ያለበት ብለን የምናምነው እንዲህ አይነት የምክክር መድረኮች የመድረክና የዜና አጀንዳ ብቻ ሆነው መቅረት የለባቸውም። በቀጣይነት ለምሳሌ መንግስት እነዚህ ችግሮች በእውቀት ሊፈቱልኝ ይገባል፣ ውስብስብ ሆኖብኛል፣ ከዚህ አንጻር ምሁራን ሊፈቷቸው ይገባል ከተባለ ለምሳሌ panel of professors ሊዋቀሩ ይችላሉ። እነዚህ አካላት በእውቀት ላይ ተመስርተው ለዚያ ችግር ይሆናል የሚሉትን መፍትሄ ለሚመለከተው የመንግስት አካል አቅርበው፣ ማቅረብ ብቻ ሳይሆን አፈጻጸሙን እስከ መከታተል የሚሄዱበትን አሰራርም ማዘጋጀት አለብን ብለን እናስባለን። በነገራችን ላይ ይሄንን በባህር ዳር ዩኒቨርሲቲ ነባራዊ ሁኔታ ብናነሳ ትላንት ክቡር የዩኒቨርሲቲው ቦርድ ሰብሳቢ ክቡር አቶ አደም ፋራህ የመሩት የማጠቃለያ መድረክ ነው የነበረው። የዩኒቨርሲቲ council አወያይተን ስንጨርስ ከተነጋገርንባቸው ነገሮች አንዱ ይህንን ተቋማዊ ከማድረግ አንጻር፣ ቀጣይ ከማድረግ አንጻር ምሁራን በትክክል የሚጠበቅባቸውን ሚና ይወጡ ዘንድና እንዲህ አይነት ውይይቶች ፋይዳቸው መሬት ላይ የወርድ ዘንድ ተቋማዊ የሆነ አሰራር መዘርጋት አለብን የሚለውንም እያነሳን የነበረውና በዚህ መልኩ ከተቃኘ በእርግጠኝነት ምሁራን ለአገራቸው ሕልውና፣ ለሕዝባቸው እድገትና ልማት ከማንም በላይ ይቆጫሉ ብዬ አምናለሁኝ። ለቀጣይነቱ ግን ተቋማዊ አሰራሮችን መዘርጋትና ማስቀጠል ይኖርብናል።
መልካም። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።